ሳያምርሽ ይቅር፣ በቴስታ ሳያምርሽ ይቅር። በጥፊ ነው፣ በጥፊ ዱዳም ጅልም ሳሮንም ምን እብድም ቡዳም የሚያደርግ ምት መትቼ ሰብረዋለሁ ማለት ነው። እንዴት እንደሆነ እናያለን ማለት ነው። ይሄ turning ይባላል። Turn your body then hitting ይባላል ማለት ነው። ትመጣለህ፣ እዚህ ትመታለህ ማለት ነው። ገብቶሃል? ይኸው እዚህ ጃዛ my power። ጀበና ያልከው ወደ ቴራዞ ተቀይሯል። ይሄ በቴስታ
ሰብሮ ነው ልትገነባበት።
በቴስታ ነው የሚሰበርልህ። በቴስታ ነው የሚሰብረው። በቴስታ እንደዚህ እንደዚህ ነው ማለት ነው። እንደዚህ ሲያምር ይቅር በእጅ ነው የሚሰብረው። በእጅ ነው የሚሰበረው። ጀበና ላልከው ነው በዚህ የሚሰበረው። ጀበና ለተባለው በእጅ እንሰብራለን ማለት ነው። ሽንጥ የግድ መሽከርከር አለበት። Relax ጆኖሚ አቶር ሾ። ቴራዞ ስንሰብር፣ ጀበና ስንሰብር ያሽላላችሁ ሰዎች አላችሁ። ጥቅሙ ምንድን ነው? ፊቱ ሙሉ ለሙሉ disappear ማለት ወይም መገላገል ወይም መጫር እንደማለት ነው። Understand Mister ቁምቦስ? አሁን ለምሳሌ punch ሰነዝር አይታችኋል። አንድ ላይ ነው። አንድ ላይ በዚህ ተመታ ማለት ሄድክ ማለት ነው። The same time block and attack ማለት ቴክኒክ ና Punch ፈጠን ያደርጓል። እስቲ አታው ሻክ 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 አስለቅቅ። ሻክ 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 ሻክ። ጩቤ እንደዚህ ተይዞ አስለቅቃለሁ ያሉ ሰዎች አሉ። ይሄ ስህተት ነው። እንደዚህ አይነት ነገር እንዳትሸወዱ። ጩቤ በጣም ይሄ አደጋ አለው። እሺ፣ ለሰው ማሰብ አለብን። ይሄ ምንም ነገር ስንሰራ ማሰብ አለብን በደንብ። ጥበቡ ይሰራል አይሰራም ብለን ለሁሉም ይሰራል አይሰራም የሚለውን ነገር ማሰብ አለብን እንጂ እንደዚህ አይነት ጩቤ ማስለቀቅ ከባድ ነው። ቴክኒክ በጣም professional መሆን አለብን፣ መሰልጠን አለብን ማለት ነው። ይሄ የደም ቧንቧ ነው። ትንሽ ሸርከት ባደረገው ምን ያደርጋል? ይቆረጣል ማለት ነው። ስለዚህ እንደዚህ አይነት ስህተት መስራት የለብንም፣ መስራት የለብንም ማለት ነው። ገብቷችኋል? እንዴት ነው ማስለቀቅ ያለብን? ና ለምሳሌ የመጀመሪያው እመን፣ ያለን ስጠው፣ ከዛ ሰጥተኸው ሂድ ለቀ፣ ከዛ በኮብልስቶን አናቱ ብለህ ተቀበለው። ሁለተኛው ምንድን ነው የምታደርገው? እንደዚህ እጅህ እንዲህ ሳይሆን እንደዚህ ነው፣ እዚህ ጋር ነው መሆን ያለበት ማለት። ከዛ block ም ስታደርግ ስታጠቃም እኩል አገጩን ማፍረስ አለብኝ ማለት። ይህን ቴክኒክ ተጠቅመን መገላገል እንችላለን ማለት። ይሄ ነው ቴክኒኩ። Yes። ልብስን እንደዚህ ይዤው ማለት ነው። ልብሱን እንደዚህ ይዤው እጄን አሁን ለምሳሌ ያዘኝ ለማስለቀቅ የምሞክር ከሆነ ስህተት ነው። ይሄ ስህተት ነው። ይሄ ቴክኒክ እንዳትጠቀሙ። ይሄ professional ቴክኒክ አይደለም። ገብቷችኋል? እጅ ለማስለቀቅ መሞከር መሸወድ ነው። ምንድን ነው ማድረገው? ልብሴ ሲይዘኝ ና ልብሴ የሚይዘኝ ከሆነ ሁለት እጄ free አይደል? ሁለት እጄ free ከሆነ knockout ነው ማስወጣው። የደም ቧንቧውን እዚህ ጋር እንዳይሰራ አድርጌ ማለት ነው። እንዳይሰራ አድርጌ በዚህ በ fist or በ full arm እዚህ ጋር መተዋል። እዚህ ጋር ስመታው ይወድቃል ማለት ነው እንጂ ለማስለቀቅ እንዳትሞክሩ። ለማስለቀቅ የምትሞክር ከሆነ ስህተት ስለሆነ ማለት ነው። ገብቷችኋል? ስለዚህ ምታ፣ መምታት ይሻላል ማለት ነው። ይሄ ስህተት ነው። ና ያዘኝ። ልክ ሲይዘኝ እዚህ ጋር ድብን አድርጌ መምታት እችላለሁ። በዚህ ቴክኒክ ውጣው። This is the technique. Yeah, this is you don't know me at all show። ሰላም ሰላም ሰላም፣ እንዴት ናችሁ? ጩቤ አሁንም እየተሳሳተ ነው። ብዙ ሰው ጩቤ እጅ ይዘህ ማስለቀቅ አይቻልም። እጅ እንደዚህ ይዘህ ማስለቀቅ አይቻልም። ለምን? ስለሚገባለኝ። አየዋ፣ ይሄ ስለሚገባለኝ። ምን አይነት ቴክኒክ ነው የምጠቀመው? ጩቤ ከሆነ እኩል ነው፣ እጅ እኩል ነው ቴክኒክ ገብቷል። እድል መስጠት የለብም። ፍጥነት ያስፈልጋል። ጩቤ ለማስለቀቅ ስታስብ ፍጥነት፣ speed ያስፈልጋል ማለት አይታችኋል። አንድ ላይ ነው የምገባው። ይሄ እጁንም ስመታው ፊቱንም ስመታ እኩል ነው ማለት ነው። በዚህ በ back fist ድራሹ ማጥፋት ይቻላል። እንደዚህ ከያዘኝ የሰውዬ እዩት፣ እዚህ ጋር አይተዋል። የሚገርም ምት ነው የምመታው ማለት ነው። ና ታ ቦ ታ ያ ዋ ያ ያ ያ ቴክኒክ ቡም እኩል ነው የሚሆነው። ይሄ block ሳረግና ስመታው አናቱ ስፈልጠው አይታችኋል። ይሄ ስሜቱ ይሄ አሁን የሞተረኛ ነው፣ ምንም ስለማይሆን ና ለምሳሌ ቦክስ፣ ፈጠን ያለ ቦክስ ይሰለል ወያ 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 በዚህ means ነው መከላከልና ማጥቃት የምንችለው። This is the technique። ይሄ ከመጣ እንዲህ ጩቤ ከያዘ ይኸውልህ እኩል ነው፣ ፍጥነት አለው እንጂ ዝም ብዬ እንደዚህ ወስጄ እንደዚህ አይደለም ብለው ቴክኒክ አለው፣ ፍጥነት አለው። ሳጠቃውም ስመታውም እኩል መሆን አለበት ማለት ነው። ገብቶሃል? እልም ነው፣ አንገቱ የሚያጣምም ምት መሆን አለበት ማለት ነው። Yes, like እንደዚህ ማለት ነው። ይሄ እንደዚህ ከያዘ አያ እንደዚህ ማለት ገብቶሃል? ይሄ ነው ቴክኒክ። One, two, two, two። ፍጥነት መኖር አለበት። እንደዚህ ስንታነቅ ያነቀኛል። ልክ ሲያንቀኝ ጠበቅ ያደረገው፣ ለምሳሌ ጠበቅ ሲያደርገው ብልቱን መምታት አለበት መጀመሪያ ብልቱ፣ then ይሄ እዚህ ማለት ነው uppercut አገጩ ሙሉ ለሙሉ ማፍረስ አለብን ማለት ነው። Yes, ይሄ ቴክኒኩ ነው። ና እንደዚህ ካነቀ ቶሎ ነው ዞር ብለህ ብልቱ ብልት then አገጭ ወይም እንደዚህ መግባት እችላለሁ፣ ወይም ደግሞ እዚህ በ back fist መግባት እችላለሁ። ብልት ነው ጥብቅ በደንብ ንቅ ከዛ እዚህ እስቲ ነቅ። Yes, በዚህ ቴክኒክ ታጥላለህ እንደዚህ። ማንም ድፍት ያደርጋል። ቴስታ በስነ ስርዓት ነው የተሰራው። እንደዚህ ነው ማለት ያ ዱም በጃሌ ዱም በጃሌ ዱም በጃሌ ዱም በጃሌ ዱ ዱ ዱም ዱም የሆነ kick question mark kick ነው ማሳየው። Question mark concept ኡ መጀመሪያ እግር እዚህ ጋር ይነሳል ማለት ነው። እግር እዚህ ታነሳለህ፣ ከላይ ነው ቡም ላይ ና ያዘው ያስ እዚህ ጋር ትመጣለህ። እንኳን አሜሪካ ማንም ይምጣች። ምታሻላ ይኸውልህ፣ ይሄ በጣም effective ነው ለቦክስ power። ቦክሱ 300 ፓውንድ፣ 200 ፓውንድ እንዲህ ተናገር ከፈለክ ይሄንን ስራ እዛ መታሻላ ብድግፊ ምናምን አለ። ዝም ብለህ ምኑ ስራው ምን እንደሆነ ሳታውቅ ዋናው ይሄ የቦክስ ነው፣ የ martial artist ነው፣ ይሄ የጭንቅላት ስራ ይሄ።
ግድግዳው እንዳታደርሱ። ኧረ ተው።
Yes.
አላሁ አክበር።